ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዛሬ በአዲስ application ተገናኝተናል። በዚህ application የምናየው እንግዲህ እዚሁ ላይ እንደምታዩት install ተደርጓል። Shake Tits የሚባል ነው። ይህ Shake Tits የሚባለው ምንድን ነው ስራው የሚለውን አሁን አብረን የምናይ ይሆናል። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ ቤተሰብ የሆኑ ዘንድ በአክብሮት እንጠይቃለን። እንዲሁም የቻናላችን አባላቶች ደግሞ like እና share፣ comment በማድረግ እንዲሰራላችሁ የምትፈልጉትን ማንኛውንም ቪዲዮ ስለምንሰራ እናንተ ከጎናችሁ ናችሁ እንድታግዙን በአክብሮት እንጠይቃለን። እሺ፣ app ኡን ከየት ነው የምናገኘው የሚለውን ነገር ስናይ ቀጥታ Play Store ላይ በመግባት ይህን Shake Tits ብላችሁ ስትጽፉ ይመጣላችኋል። Normally በማንኛውም Android version install ስለሚደረግ አውርዳችሁ install ማድረግ ትችላላችሁ። የስልክ app ነው ማለት ነው። እሺ፣ install ካደረግነው በኋላ በእንደዚህ አይነት icon ይቀመጣል። Click እናደርገዋለን። እንግዲህ ለማስነሳት double click አደርገዋለሁ። ያው እንደምትመለከቱት double click በማድረግ ሰዓት እንደዚህ ያመጣል። እዚህ ጋር ካሜራ የሚል ያመጣልናል። እዚህ ጋር ጋላሪ፣ እዚህ ጋር tutorial የሚሉ ያመጣልናል። Tutorial የሚለውን ስንነካው ያው ኦንላይን ይጠይቃል እንጂ ያሳያል። ኦንላይን ኢንተርኔት ይጠይቃል። Tutorial ኡን ለማየት ኢንተርኔት ስለሌለ አሁን የምሰራበት አካባቢ ላይ ቪዲዮ ለማሳየት በ offline ነው እያሳየኋችሁ ያለሁት እና በኢንተርኔት ማየት ትችላላችሁ አሰራሩ ማለት ነው። ሌላኛው እዚህ ካሜራ አለው። ካሜራ በምንለው ሰዓት ቀጥታ ካሜራውን እያነሳን button ኦቹ የት ጋር ሆነው እንዲንቀሳቀስ የሚያደርግልን ነገር ነው የምናየው። እንደ አጠቃላይ app ኡ ስራው የተነሳነውን ፎቶ ወደ GIF ነው የሚቀይረው። GIF፣ ከ GIF ደግሞ ይሄ ልዩነቱ advanced GIF ነው ማለት ይቻላል። ልዩነቱ ምንድን ነው ስንል የምንፈልገው ቦታ ላይ ብቻ ነው የምናደርገው። አንድ ፎቶ አለ። ከዛ ፎቶ መርጠን ፊቱን ብቻ ማንቀሳቀስ እንችላለን። እግሩን ብቻ ወይም የተለያዩ የሰውነት አካሉን ብቻ ማንቀሳቀስ የምንችል ነው የሚሆነው። እሺ፣ አሁን ወደ ጋላሪ ልንገባ ነው። Gallery ን click ያው እንደምታዩት አደረኩት። ከነዚህ ፎቶዎች እንግዲህ ይሄ ፎቶ ለመስራት ይሻላል ብዬ የመረጥኩት ፎቶ ነው። እሱን click አደርገዋለሁ። Double click። እዚህ ጋር ያው እንትን መጨመር ምናምን እኛ እንችላለን። ፎቶ እንግዲህ size ኡ ይሄን ያክል ብቻ ስለሆነ ነው እንጂ ማተለቅ ምናምን በእናንተ ትችላላችሁ። የራሳችሁ ፎቶ ይወስነዋል። እኔ ያለኝ ፎቶ ስለሆነ ነው። ሌላው rotate ማድረግ እንችላለን። እንደዚህ rotate ማድረግ እንችላለን እንደፈለጋችሁ። የኔ ግን የተስተካከለ ስለሆነ አያስፈልገውም። ከዛ next ነው የምንለው። Next ስንለው ሁለት button ኦችን አምጥቶልናል። እነዚህ ሁለት button ኦች ናቸው እንግዲህ ዋናውን ነገር የሚሰሩት። እነዚህን double click አድርገን ማንቀሳቀስ እንችላለን። አንቀሳቅሼ አንዱን chest ኡ ላይ አረኩኝ፣ ይችኛዋንም chest ኡ ላይ ላደርጋ ነው። ማሳነስም እንችላለን። ወደታች እንደዚህ ጫን እያልን ማሳነስም ማተለቅም እንችላለን። እነዚህን ካስቀመጥነው በኋላ እንዲንቀሳቀስ የፈለግነው ቦታ ላይ ነው። ሁለት chest ነው አሁን እንዲንቀሳቀስ የፈለግኩት። ከዛ ቀጥታ start ልለው ነው። ያው start ስለው እንግዲህ ይህን ይመስላል። ሰውዬው ፎቶ ነው፣ ግን ቀጥታ shake shake ስንለው double double እንደዚህ ስትነኩት በጣም የሚፈጥንበት አጋጣሚ አለ። ያው በቃ normal ይንቀሳቀሳል። ያው የተንቀሳቀሰ ነው። ይህን እንደዚህ ካደረግን በኋላ ፈለግነው ቦታ ላይ ስለሆነ return ብለን ወደ ኋላ መመለስ እንችላለን መቀየር ከፈለግ። ይህን ምሳሌ እንደዚህ ሆዱ ላይ ላርግ ካልኩኝ እዚህ እምብርቱ ላይ አረኩኝ። ይህን ደግሞ መካከል chest ኡ ላይ አረኩኝ እንበልና start አሁንም ስንለው ያው back ያደርጋል። አንዳንድ ጊዜ unformat ስለሚያደርግ ነው። ይቅርታ። ያው double click እዛው ጋር እንድረስና ይሄን ታች አረኩኝ እንበልና ይሄኛው መካከል chest ኡ ላይ ነበር ያረኩት። ከዛ start፣ ያው ምን ያህል እያንቀሳቀሰ እንደሆነ ማየት እንችላለን። Back እንበልና ይሄኛውን እዚህ ጋር ያው እንደ ቅድሙ አድርገን save እናድርገው እስኪ ብለን ማየት እንችላለን። እሺ፣ save አድርገን እንየው። እሺ፣ double click። Okay፣ rotate አያስፈልግም። Okay፣ ያው ስላሳየኋችሁ ፈጠን ፈጠን አድርጌ ያሳያችሁ ብዬ ነው። Start አልኩኝ። Save ለማለት ያው እዚህ ጋር የ save ምልክቱ አለችልን። እሷን አንዴ save እንለዋለን። ያው save እያደረገ ነው። 20 ሰከንድ ይጠብቁ ይላል። Generate the animation ነው የሚለው። በቃ አኒሜሽን ነው የሚያሳየው እያለ ነው። በቃ ያው save አድርጎልን ጨረሰ። ይህን አሁን save ተደርጎልናል። ያው እዚህ ጋር the animation place saved gallery that can the GIF animation required ይላል። ይህን አድርጎልናል። Save ተደርጎልናል ማለት ነው። እንደነዚህ አድርገን በዚህ መጠቀም እንችላለን። የፈለግነው እንደዚህ እያንቀሳቀስን ልንሰራ እንችላለን። እና ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የተለያዩ app ኦችን እየሰራን የምንለቅ ይሆናል። App ኡን ከፈለጋችሁት በቅርቡ የቴሌግራም ቻናል ከፍታለሁኝ። እዛ ላይ upload የማደርግላችሁ ይሆናል። ስለተከታተላችሁኝ አመሰግናለሁኝ። መልካም ጊዜ ይሁንላችሁ።